በዕዳ ተይዤ ስራዬን በመክሰሩ በአጭር ጊዜያት ውስጥ እጅግ የለፋሁበት ስራዬ እንዲህ ባክኖብኛል። በዚህም የተነሳ ራሴን ከማጥፋቴ በፊት እባካችሁ ኢትዮጵያን ድረሱልኝ፣ እርዱኝ በሚል በቲክቶክ በኩል ብቅ ያለችው ተወዳጇ ቲጂ አገልግል የእሷ ነገር አሁን በአወዛጋቢነቱ ቀጥሏል። በወቅቱ በርካቶች ስለ እሷ ተጨንቀው ያዘኑ ቢሆንም እንኳን አሁን አሁን ግን እጅግ ውዝግቦች እየተበራከቱ መጥተዋል። በትናንትናው ዕለት በተለይ በቲክቶክ በኩል በቀጥታ ስርጭት በርካቶች እሷን ለማገዝ የተሰባሰቡ ቢሆንም በመጨረሻ ግን በጸብና ባለመተማመን ነገሩ ለመፍረስ ችሏል። ምንድን ነው የተፈጠረው? ቲጂ ምን አለች? እነዚህ ሰዎች ሲያጠራጠራቸው ነገር ምንድን ነው? ከግራም ከቀኝም አገኘነው ያሉት መረጃስ ምን ይመስላል? ቲጂስ በዚህ ጉዳይ ላይ የመለሰችው ምላሽ ምን ይሆን? መጨረሻዋስ ምን ሆነ? በዚህ ፕሮግራም ላይ ወደ እናንተ የምናደርስ ይሆናል። እንደምን አላችሁ? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ ወደ እናንተ ወደ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም የቲጂ አገልግልን ጉዳይ አንስተን በተለይ በትናንት ምሽት በቀጥታ live ስርጭት ላይ የተፈጠረውን ሂደት በዝርዝር ልንነግራችሁ ወደድን። ቻናላችንን subscribe ሳታደርጉ የምትመለከቱ subscribe እንድታደርጉ፣ ሌሎቻችሁ ቪዲዮ like አድርጉ፣ ሀሳብ አስተያየታችሁን ደግሞ በ comment ላይ አኑሩልን። ወደ ፕሮግራሙ እንሻገር። ቲጂ አገልግል በሌላኛው ስሟ ስንታየሁ ብዙነህ ተብላ ትጠራለች። ተወልዳ ያደገችው በሰሜን ሸዋ ሸንኮራ አካባቢ ነው። በልጅነቷ እጅግ ፈጣን፣ ቀጭን፣ ሁሉም ቦታ ላይ የምትገኝ ወዲህ ወዲያ የምትል ሰው ስለነበረች በረሮ ብለው ይጠሯት ነበረም። እናትና አባቷ ነጋዴዎች ነበሩ። አባቷ ባለሚዛን ናቸው፣ እህል ይሸጣሉ። እናቷ ደግሞ ጎበዝ ጠላ ጠማቂ ነበሩ። ፍየል ቤትም ነበራቸው። በወለንጭቴ እናቷ ካረፉ በኋላ ግን ቲጂ ጉዟ ወደ አዲስ አበባ ከተማ ሆነም። ያረፈችውም አክስቷ ጋር ነበር። ነገሩ ግን እንዳሰበችው አልሆነም። አክስቷ ጋር መጣላት ጀመሩ። እኔም ኃይለኛ እሷም ኃይለኛ፣ መስማማት አልቻልንም ስትል ታስረዳለች ቲጂም። ብዙም አልቆየችም። ከአክስቷ ቤት ወጥታ የቤት ሰራተኛ ሆና በ25 ብር ደሞዝ እየተቀጠረችም ትሰራ ነበር። ሙያ መልመድና ገንዘብ ማግኘት ስለምፈልግ እንድሰራ ያልታዘዝኩትን ከእድሜ በላይ የሆነ ስራ ሁሉ እሰራ ነበር ትላለች። ከዚህ መካከል እንጀራ መጋገር አንዱ ነበር። ቁመቷ ትንሽ ከመሆኑም የተነሳ ምጣዱ ላይ ለመድረስ ወንበር ላይ ወጥታ ትጋግር እንደነበር ትጨምራለች ቲጂ። እንዲህ እንዲህ እያለች ገና በለጋ እድሜዋ ተፈትና ከሀገር ቤት እስከ አረብ ሀገር ተንከራታ ብዙ ውጣ ውረዶችን አልፋ ነው አሁን እየሰራች የምትገኘውን የምግብ ስራ አገልግሎት ያቋቋመችው። ቲጂ አገልግል የተለያዩ ምግቦችን በማዘጋጀት፣ ጠላ በመጥመቅ፣ ጠጅ በመጣል ለድግስ፣ ለድርጅቶች፣ ለፕሮግራሞች በማቅረብ ትታወቃለች። በዚህ ስራዋም ተወዳጅ ከመሆኗም ባሻገር በርካታ ሰራተኞችን በስሯ በመቅጠር ጥሩ ገንዘብ እያገኘችበትም ከቅርብ ጊዜ ወዲህ ደግሞ ባለሶስት ኮከብ ሆቴል ተከራይታ በመክፈትም እየተንቀሳቀሰች እንደነበርም በተለያዩ ሚዲያዎች ላይ ቀርባ ስትናገር አስተውለናል። ከሰሞኑ ግን ሌላ ያልተጠበቀ ነገር ተፈጠረ። ገንዘቤን ሁሉ አጥቻለሁ፣ ዕዳ ውስጥ ነኝ፣ ያበደሩኝ ሰዎች እያንገላቱኝ ነው። በዚህም የተነሳ ለ9 ቀናት ታስሬ ተፈትቻለሁ። አሁን እኔና የማሳድጋቸው ልጆቼ የምንበላው የለንም። ጎዳና ላይ ከመውደቄ በፊት እባካችሁ ድረሱልኝ፣ አለበለዚያ ራሴን አጠፋለሁ በሚል ተናገረች ቲክቶክ ላይ።
የራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
እስቲ ተረጋጊ ቲጂ።
በዚህ በቲክቶክ ላይ የምትለቃቸው ቪዲዮዎች እጅግ አስጨናቂ ነበሩ። የጤና እክልም የገጠማት ይመስላል የሚሉም ነበሩ። ጤናዋ ስለሚቀድምም ተባብረን እንደምንም ጸበል እንውሰዳት እስከ ማለትም ያደረሱላትም ብዙ ናቸው። በሌላ በኩል ነገሩ ድራማ ነው፣ ገንዘብ ቸግሯት ሳይሆን ተጨማሪ ብር ስለፈለገች እያታለለችን ነው የሚሉም ተደምጠዋል።
ለስምንት ሰው ደረቅ ቼክ ይጻፋል። አንዱም በስጋት ነው የሚጻፈው። አንድ ስለ ቼክ እንኳን የማያውቁ ሰዎች በአንድ ወር ከምናምን ነው እንግዲህ ሆቴሉን ዘጋው ያለችው። ለዚያውም ኮከብ ሆቴል፣ ኮከብ ሆቴል ኪራይ ስንት ከፍላ በአንድ ወር የአንድ ወር ነው እንዴ ተከራየችው? ትልቅ ሆቴል የአንድ ወር ኪራይ ይከፈላል እንዴ? እንዴት አይነት ነገር ነው?
መኪና ሶስት መኪና አለኝ አለች። አቅራራች፣ አደባባይ ወጥታ show ሰራች። የማያልቅ ገንዘብ አለኝ ብላለች። 2 ሚሊየን ብር እዳ አለብኝና ክፈሉልኝ፣ ከከፈላችሁ ክፈሉልኝ፣ ካልከፈላችሁ ገደል ግቡ። በስድብም በልመናም በጩኸትም በውርደትም ጠላና አረቂዋን ፉት እያለች ልብሷን በማውለቅም በካልቾ በማለትም ነው እንዴ እርዳታ የሚለምነው? በትዕቢት ነው እንዴ? እንዴ በጣም ታመው ሆስፒታል ላይ ያሉ ሰዎች እንኳን በትህትና ነው እባካችሁ ኢትዮጵያኖች እያሉ የሚለምኑት። አረቄ እየጠጡ ልመና አለ እንዴ? እስቲ እናንተ ራሳችሁ ፍረዱ። እንደዚህ አይነት አለማመን አለ እንዴ? በትዕቢት የተሞላ አለማመን።
የቲጂ አገልግል ነገር አሳዝኗቸው እጅግ የተጨነቁ ሰዎች በርካቶች መሆናቸውን ቀደም ሲል በሰራንላችሁ ቪዲዮ ጠቁመናችሁ ነበር። ከነዚህ መካከል ቤቲ አሰፋ ትገኝበታለች። ቲጂ አገልግል ጎበዝ ሴት እኮ ነበረች። ትናንት አይቻት እንዴት እንዳሳዘነችኝ፣ የምትሰራው ነገር ሁሉ አይጥ ይገባብኛል አለች። ሰው ለፍቶ ሲለወጥ ሰው ላይ እንደዚህ የምታደርጉ ግን እግዚአብሔር ይፍረድባችሁ ስትል ሐዘኔታዋን ከቲጂ ጎን በመሆንም ትገልጻለች። ቤቲ ትቀጥልና አሁን ከገንዘቡም ከምኑም የሷ ጤንነት ይቀድማል። ጸበል ቢወስዷት መልካም ነበር። አግኝቶ ማጣት ከባድ ነው፣ ሊያውም በሰው ልጅ። እግዚአብሔር ካንቺ ጋር ይሁን፣ የልፋትሽን ውጤት እሱ ይመልስልሽ የሚል ቁጭቷንም ጸሎቷንም ጨምራ ገልጻለች። ልክ እንደ ቤቲ አሰፋ ያሉ መልካም ልብ ያላቸው ኢትዮጵያን በቲጂ ሁኔታ ተጨንቀው በርካቶች ድጋፍ ለማድረግም ተነሳስተው ነበረም። አይዞሽ ከጎንሽ ነን እኛ እያለን ምንም አትሆኝም ብለው አብሮነታቸውንም አሳይተዋል። ከነዚህ መካከል ባለደግ ልቡ ባለቤት መልካም አድራጊው ማስተር አብነት ከበደ በቀጥታ የቲክቶክ ስርጭት በመገኘት ገንዘብ ሊያሰባስብላት ሲሞክርም ተስተውሏል። በሌላ በኩል ያሉ ሰዎች ግን ነገሩ ግራ ስላጋባን ግልጽ የሆኑ ነገሮች ይውጡና እናግዝሻለን፣ በተለይ ገንዘቤን ሁሉ አጣሁበት ያልሽበት መንገድ ሳይድበሰበስ በግልጽ ይታወቅና ያኔ እንረዳሻለን፣ አለበለዚያ ብዙ አጠራጣሪ ነገሮች ስላሉሽ ይህንን ማድረግ አንችልም ሲሉም ተደምጠዋል። ቲጂ ሶስት መኪኖች እንዳሏት በመጥቀስ መኪኖቹን መጠቀም ያልቻለችበትንም ሁኔታ ጠቁማለች።
ስለ መኪናዎቼ ደግሞ ስነግርሽ አንደኛዋ መኪኔ ቅድም 500 ሺህ ብር ሰጠኝ ብዬ ያልኩሽ ሰውዬ መኪናዋን አስይዤ 500 ሺህ ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ውስጥ ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪናዬ ደግሞ በጋራጅ ላይ የ50 ሺህ ብር ወይ ደግሞ የ40 ሺህ ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ቆማለች።
የመኪኖቹን ነገር መፍትሄ እንስጣቸውና የሚሸጡት ተሸጠው ካለሽበት ችግር እናስወጣሽ ቢሉም ቲጂ በምላሿ አልሸጥም ወደሚል መደምደሚያ መጥታለች።
አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያቀሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ ይኸውልሽ፣ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ አዳምጡ።
ምን ይባላል ይሄ?
ቲጂ አገልግል ሶስት መኪናዬን አልሸጥም፣ ግን ቸግሮኛል፣ ራሴን ማጥፋት ነው ያማረኝ፣ ያለበለዚያ ገንዘብ አዋጡልኝ። እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ ትል ነበር አያቴ በሚል የተለያዩ ሰዎች ሀሳባቸውን እየሰጡ ነው። ስንት የሚላስ የሚቀመስ አጥተው ችግር ውስጥ የሚኖሩ በርካታ ምስኪን ሰዎች በሚኖሩባት ሀገር እንዲህ መቀናጣት ምን ይባላል? መኪና እያላት መኪናዬን አልሸጥም ለምን ትላለች? የሚሉ ሰዎች በርካቶች እየሆኑ መጡ። ዲና መሐመድ የታዘበችውን ነገር በዝርዝር ስትናገር እንዲህ ትላለች። እናንተ ውድ የመንደሬ ልጆች፣ ትናንት ስለ ቲጂ አገልግል ተጨንቄ የነበራችሁ እህቶች ትናንት ሙሉ live ላይ የተከታተልኩትን ለእናንተ መረጃ ላድርስላችሁ ትላለች። እንዲህ ችግሩን ከስር መሰረቱ ለመረዳት አንዳንድ ጥያቄ ጠየቅኳት። ቼኮቹን ለማን ነው የሰጠሻቸው? ሶስት መኪና አለሽ? በምን ምክንያት ተያዙ? ቤትሽ ካርታው በማን ስም ነው? ሆቴልሽስ? እና የመሳሰሉትን ተጠየቀች። እሷም መለሰች። በዋስ እንኳን የወጣሁት ወርቄን ሸጬ ነው አለች። ወደ መፍትሄ ብለን ይህንን ሐሳብ አቀረብን። አደባባይ ወጥተሽ መለመን አይገባሽም። አንዱ መኪናሽ ጋራዥ እስከ 50 ሺህ ብር የሚያስወጣ ብልሽት አለው ብለሽናል። ስለዚህም እሱ ይሰራና 500 ሺህ ብር ተበድረሽ ያስያዝሽው መኪና ይሄኛውን የተሰራውን መኪናሽን ሸጠሽ ሁለተኛውን መኪናሽን አስለቅቂበት። ሞቼ እገኛለሁ፣ ንብረቴን አልሸጥም አለች። እንደብድም አደረጋት። ታዲያ ስንት የሚረዳ ሰው ባለበት ሀገር ንብረት አልሸጥም ብሎ ካልረዳችሁ ለሚል ሰው አንተባበርም በሚል ከ live በርካታ ሰዎች መውጣት ጀመሩ ትላለች። ዲና ትቀጥልና ወርቁን ስንት ነው የገዛሽው ሲሏት አልዋሻችሁም፣ ከሳውዲ ስጦታ የተሰጠኝ ነው። ታዲያ ወርቅ እያለሽ ነው የአይጥ ትራፊ በልቼ አድሬያለሁ ያልሽው? በይ ተይው፣ ባንቺ ጉዳይ አያገባንም ብለው ሁሉም ከ live ወጡ። ንብረቷን መሸጥ አትፈልግም፣ ነገር ግን ራሴን አጠፋለሁ ትላለች ስትል ነው ዲና መሐመድ ሐሳቧን ያኖረችው። እናንተስ ምን አይነት ስሜት ተሰማችሁ? ሐሳባችሁን በ comment ላይ አኖሩልን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን የቲጂ አገልግልን ጉዳይ በማንሳት ከግራም ከቀኝም እየወጡ የሚገኙትን መረጃዎች እንዲህ በማጠናቀር ባጭሩ ወደ እናንተ ለማድረስ ሞከርን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። በሚቀጥለው በሌሎች መሰናዶዎች ተመልሰን እስክንገናኝ እናንተም ቻናላችንን subscribe አድርጉ፣ ሌሎቻችሁ ቪዲዮን like፣ ሐሳብ አስተያየታችሁን ደግሞ በ comment ላይ አኖሩልን። መልካም ጊዜ ለእናንተ ይሁን።